Oh my God! በነገራችን ላይ እዚህ ፈርኒቸር ቤት ገብታችሁ የምታጡት የለም። በነገራችን ላይ በጣም ዘመናዊ እንደመሆኑ ግን ዋጋው ግን የሚካበድ አይደለም። ማለት እዚህ ስገባ ኧረ በስመ አብ እዚህማ ውድ ነው የሚሆን ብዬ ነበረ፣ ግን የዛን ያክል ውድ አይደለም ማለት ነው። Fixed ነው ዋጋው። እኔ ለራሴ አሁን ከዚህ የምፈልጋቸውን ይዤ እሄዳለሁ። ቁም ሳጥን፣ አልጋ፣ ሶፋ ሁሉንም ወደ አዲስ ቤት እንግዲህ ጎጆ እየወጡ አይደለ? ስለዚህ ልገዛ ነውና እመገዛችሁንም ማሳያችሁ ይሆናል። እያንዳንዱን ዋጋም የምነግራችሁ ይሆናል። ግን ይሄን ፈርኒቸር ቤት እጅግ በጣም ዘመናዊ ጸዴ ነው። በጣም ቆንጆ ነው። እንደገና ደግሞ አሁን ለምሳሌ ከዚህ ብታዙ ወደ ሌላ አገርስ ያመጣሉ ወይ፣ የት የት ሀገር ነው የሚያደርሱ የሚለውንም የምነግራችሁ ይሆናል። በጣም አለ አለ የሌለ የሚባል ባህር ዳር ቤት ትልቅ ፈርኒቸር ቢኖር፣ ሁሉንም የሚያቀርብ ፈርኒቸር ቤት ቢኖር ይሄን ነው ማለት ነው። እና ለምሳሌ እኔ ይችን ጠረጴዛ መረጥኩ። ይታያችኋል። ይቺ ጠረጴዛ በዚህ በ green ወይም ደግሞ በአረንጓዴ ሶፋ መካከል ያለችው ጠረጴዛ OMG ታምራለች። ይሄ ደግሞ ዘመናዊ ቡፌ ነው። ዘመናዊ አብዛኛውን ጊዜ የሆነ ሆቴል ቤት ምናምን ነገር የምናየው ዘመናዊ ቡፌ ነው ማለት ነው። እና የማሳያችሁ ይሆናል እያንዳንዱን እቃ እያንዳንዱን እስከነ ዋጋው ጥራታቸው ምናምን ነገር የሌለ ያበደ ነው። አንድ ባንድ የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ ተከታተሉ። ምክንያቱም ብዙዎቻችሁ እዚህ ራሳችሁ መታችሁ አይናችሁ ያየውን ከአይናችሁ የገባውን እቃ ብትገዙ ነው የሚሻላችሁ ብዬ ነው የማስበው። ምክንያቱም እኔ ሰው ከሚገዛልኝ ራሴ ሄጄ ብገዛ ነው የሚሻለኝ እና ብር ይኑር እንጂ እቃ ሞልቷል ሞልቷል። ምክንያቱም ሳባዬ አንቺ ለአዲሱ ቤትሽ እቃ፣ አልጋ፣ የፈርኒቸር ውጤቶችን በሙሉ ሶፋ፣ ቡፌ፣ ቴሌቪዥን ስትገዢ ለእኛም ዋጋቸው እንድትነግሪን ከኛ ሀገርና ከእናንተ ሀገር ያለው ለማነጻጸር አደራ። ወደኛም ሀገር መላክና ወደኛ ሀገር መምጣት የሚቻል ከሆነ እነሱ የሚወስዱ ከሆነ በራሳቸው ምናምን ነገር ትራንስፖርት ካላቸውም ንገሪን ስላላችሁኝ ዛሬ ሁሉንም ጠቅልዬ ይዤ መጥቻለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
እስኪ ዛሬ ደግሞ አንዳንድ የቤት እቃዎች ላሳያችሁ፣ እናንተም ትፈልጋላችሁ ብዬ አስባለሁ። አልጋ፣ ቁምሳጥን፣ ሶፋ፣ እንደዚህ የጠረጴዛ የምግብ ጠረጴዛዎች ምናምን ነገር ላሳያችሁ ብዬ ነው። ለምሳሌ ይሄን አልጋ እዩት። ለነገሩ ይችላል ለማሳየት የምትመች መሰለኝ። እዚህ ይሄ አንድ ነው፣ የ color ልዩነት ነው። ለምሳሌ ይችን አልጋ ገዝቻለሁ። ዋጋዋ 9,000 ብር ይቻላል። ስንት ነው የምትባል? ሜትሯ ሜትር ከ20 የምትባል አልጋ 20። Color ኡ እኔ በዛኛው ነው የመረጥኩ። ወደዛ አሳያችሁ። Color ኡ እሱ ነው፣ ጥቁር color ግን ለማሳየት እንዲመች ብዬ ነው ይችን ያሳየሁት። ዋጋ 9,000። የሚሰራበት እንጨቱ ምናምን ነገር ምንድን ነው የሚባለው? ምን MDF የሚባለው MDF የሚባል አልጋ ነው። ሜትር ከ20 9,000 ዋጋ። እኔ ይችኛዋን ገዝቻለሁ። ምክንያቱም ጎጆ ለወጣ ነው ብዬ ነግሬያችሁ፣ ጎጆ ለወጣ ነው ብዬ ስለነገርኳችሁ እኔ ይችን ገዝቻለሁ ማለት ነው። ብዙ አይነት እቃዎች አሉ። አልጋ ለምሳሌ እስከ ስንት ብር የሚባል አለ? ዝቅተኛ፣ ከፍተኛ ቢያንስ
ከፍተኛ እስከ 75,000 አካባቢ ናቸው።
ከፍተኛ አልጋ እስከ 75,000፣ ከፍተኛ የሚባሉ አልጋዎች እስከ 75,000 አሉ። ዝቅተኛ የሚባለው ግን ይሄን ነው። ዝቅተኛ የሚባለው ደግሞ ይሄ 9,000 ነው አሁን የገዛሁት ማለት ነው። ከዛ ውጭ ዝቅተኛ የለም። ወርታች ይሄ ባለ ስንት ቁም ሳጥን ነው? የቆየ ነው። እንትን ልገዛ አስቤ ነበረ 30,000 ብር። እንደዚህ አይነት ተሽከርካሪ ወንበሮች የሉ አለ የሚቀንስም ግን አይ የመጨረሻው 30,000 ብር
ያሳየኝ ነው የቆየ
ማለት ዋጋው maximum ትልቁ 30,000 ብር ነው።
አልሰማኝ አልኩ ለዚህ
35 ትልቁ 35,000፣ አነስ ደግሞ በዋጋ የሚያንሰው ከስንት እስከ ስንት ነው ያለ maximum ማለት ነው?
እስከ 10,000 ነበሩትም አሉ።
እስከ 10,000 ባሉትም አሉ። ከ10,000 እስከ 35,000 ባለው ማለት ነው። እሺ መልካም። ያው አድራሻ ባህር ዳር በነገራችን ላይ ሶፋና ምናምን ላሳያችሁ።
እሺ ሶፋ ደግሞ ይሄንን መረጥኩ እኔ እንግዲህ በእኔ color ይሄን መረጥኩ። ወደዛ አሁን እንጂ እንትን እንዲህ በደንብ ሙሉ እንዲታይ እነዚህ ሶፋዎቹ ማለት ነው። ወደዚህ ይሻላል ፊት ለፊት ይሄ ሙሉ ይታያል።
ይታያል እኮ። አንቺ መተህ ተከፈርሽ ይገባል።
ሶስት አራት አምስት አምስት። ሰባት መቀመጫ። እሺ ሰባት መቀመጫ ባለ ሁለት ባለ ሁለት ሁለት ፍሬ፣ ከዛ አንድ ሁለት ሶስት ሶስት ፍሬ ደግሞ ባለ አንድ አንድ ማለት ነው። በአጠቃላይ አንድ ሁለት ሶስት አራት አምስት ሶፋ፣ አምስት ሶፋ ዋጋ 24 ሺህ ብር። ያው fixed ነው የሚሉት፣ ምንም አይነት ቅናሽ የለውም። ያው ስንመጣ ቅናሽ ያደርግልናል እንዳታስቡ። Fixed ነው የሚባለው፣ ምንም አይነት ቅናሽ የለም። የፈለጋችሁትን የቤቱን እቃ ብትገዙት አይደል? የፈለገ የቤቱን እቃ ብትገዙት ምንም ቅናሽ የሚባል ነገር የለም ብለዋል። እኔ ይሄኛውን color መረጥኩ። እንግዲህ ከሁለት አንዱ ወስድ ነው፣ ወይ እዛ ያለውን መረጥ color ወይ ደግሞ ይሄኛውን color ማለት ነው። እንግዲህ እሱን መጨረሻ ላይ መወሰንና እንግዲህ እሱን በገዛ አንድ
ግን እንትኑ አሰራሩና ስፌቱ ያን ነው የሚሻለው።
የትኛው ስፌቱ እኮ አንድ እኮ ነው። ዞሮ ዞሮ አሁን አንተ የመረጥከው ነው። ይሄ እኮ አንድ አይደለ ስፌቱ?
ተመሳሳይ ነው።
ስሬቱ
ኧረ ይለያያል፣
የ color ለውጥ ነው እንጂ ተመሳሳይ ነው።
እንትን ትንሽ የተወሰነ ይለያያል። ጀመር የሚያምር ያነኛው ነው ግን ከዚህ
ስፌቱ ቢታይ ምን ችግር አለ ታዲያ?
ነጭ እንደሱ አይታይ ስፌት እንደሱ
የትኛው?
ያኛው ያምራል ጀመር።
እሺ እኔ ይሄንን ሶፋ መርጬ ነበረ። ነገር ግን እነ ዳዊት ይሄ አያምርም ያንኛውን የሚያምር ብለውኛል። እስኪ እንግዲህ ሶፋ ምረጡልን። በነገራችን ላይ እስኪ ምረጡልን፣ እኛ እዚህ ገብተናል፣ ይሄ ቆንጆ ነው፣ ይሄን ብትገዡ ብላችሁ እስኪ እናንተ ምረጡልን፣ ተመልካቾች እስኪ ምረጡልን እቃ። እኔ እኮ በጣም ሁሉም ስለሚያምር የትኛው እንደመርጥ ራሱ ግራ ገባኝ፣ አይን አዋጅ ሆነብኝ።
እነሱ ራሱ እርግጠኛ ነኝ ይሄንን ነው የሚለው። የትኛው ይሄንን ነው?
እሱኛው ነው ይሄን
የትኛው ነው የመረጥኩት?
አንተ የመረጥከው ነው እኮ የምትለው።
አንተ የመረጥከው ነው እኮ ነው።
ያ የዚህ ዘር ያለ እንደዛ።
ያኛውን color ነው።
ያም እኮ ስፌት አለው ነው።
ያኛውን color ስፌት እኮ አለው ያን ዞሮ ዞሮ።
እንደ ራስ ምርጫ እንግዲህ።
እና የትኛው ነው?
በመጀመሪያ ይችን ነበር የመረጥነው።
እሱችን ነበር።
አንተ ይችን ነው።
ላስኪ አንተ
ይችን ነው የሚልሽ እየው።
የትኛው?
ይሄንማ አልፈልግም ብለሽ
በመጀመሪያ ደረጃ ይችን ነበር እነሱ የመረጡ፣ ግን እኔ ምን አውቃለሁ አይ አሁን ይሄ ያምራል በደንብ አሳየው።
እኮ ይቺ ማለት ነው። ሶፋው
እሱ አሁን ዳዊት የመረጠ ይሄንን ነው፣ ይሄንን ማለት ነው። እኔ ደግሞ ያለኛውን ነው የመረጥኩት።
አሰራራቸው የሚያምራል።
አሰራራቸው ምን ልዩነት አለው? ይሄ እንደናንተ አይነቱ አይደለም እንዴ?
አረ ይለያያል።
በነገራችን ላይ L ሶፋ አሁን እኔ የምፈልገው L ሶፋ ነው፣ ምክንያቱም ለ dorm ስለሆነ ማለት ነው። ነገር ግን ለትልቅ ቤት ግን የፈለጋችሁትን ማድረግ ትችላላችሁ። ግን ለ dorm ግን የግዴታ L የሆኑ ሶፋዎችን መፈለግ ያለብኝ ማለት ነው። ስለዚህ እዚህ ውስጥ L ሶፋ ያገኘው ሶስት ፍሬ ብቻ ነው፣ ማለትም ሶስት አይነት ዲዛይን ብቻ ነው ያገኘው። ስለዚህ መጨረሻ ላይ የመረጥነውን የምናሳያችሁ ይሆናል።
ወደዚህ ዘር አድርገውና እኛ ይችን መርጠናል፣ ይችን መርጠናል እኛ።
ውበት አላት ሲጀመርች።
ይሄ ውበት አለው። አሁን ሲጀመር ይሄ ነው የሚያምረው፣ ይሄ ነው የሚያምር።
ያን እንትን ግፍ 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 ያለ ነገር እሱ ራሷ ልብ እኮ ያችን ነው ያለች።
ይቺ አሁን ይቺ ታምራለች፣ ግን ያቺ ናት ሽክፍ ያለች።
ሽክፍ ያለ መች ሽክፍ ያለች መች ነው?
ይሄ ይመስላል። ይሄ ትልቅ
ያ ትልቅ ይመስላል።
እኔ ግን ያቺ ትንሽ ሸከፍ ያለች የምትመስለው። ለማንኛውም ዳዊት ይሄንን መርጧል። እኔ ደግሞ ቅድም ያሳየኋችሁ ይሄ 23 ሺህ ብር ነው ዋጋው ነገራችን ላይ ይሄ ዋጋ 23 ሺህ ነው።
ያችን ከፈለግሽ ደግሞ ያችኛዋን አድርጊያት።
ያችኛዋ ደግሞ 24 ሺህ ብር ነው።
አይደለም።
በቃ ይሄንን ነው እኛ የመረጥነው።
ያችን ከፈለግሽ በዛኛው አድርጊያት ዝም ብለሽ።
ያንኛው በዛኛው እያለ color ኡ ግን እኮ ቡኒ ምን የሚያምር ብዬ ነው ናስ እና ይቺን color ከሶስት አንዱ ግን ይሄ color የሚያምር አይመስለኝም። እንደኔ ያንኛውን የሚሻል ነው ቡኒኝ።
በቃ እሺ።
አንድ አይነት ነው። ይሄን color ኡን እዩት። አንተ ዝም ብለህ ይሄን ሳታይ እሱን እይ በደንብ። በቃ እንግዲህ እናንተም እኛ ሶስት መርጠናል።
ያሳየውልሽ።
እስኪ ደግሞ እናንተ በዛው ዞሮ ዞሮ የቤት እንገዛዋለን፣ ግን እስኪ አስተያየትም እንቀበላለን። ያንኛው ቢሆን ብትሉ በቃ ይሄንን ነው እንግዲህ ሶፋ።
ብቻ
ይሄም 24 ሺህ ነው። ያንን የቅድሙም 24 ሺህ ነው። ይችኛዋ ብቻ ናት 23 ሺህ ብር የተባለችው ዋጋ ማለት ነው። አሁን ወደ ቁም ሳጥን እንሰዳለን። እንትን ይችን ደግሞ ጠረጴዛ ደግሞ ይችን ላሳያችሁ።
ጠረጴዛ ይችን መረጥ የምታምር ትመስለኛለች። ከለሯ ምናምኗ ከላይ glass፣ ከላይ ብርጭቆ ነው፣ መስታወት ነው ይባላል። ከላይ መስታወት ነው፣ ከታች ደግሞ ጣውላ ነው። እንደዚህ የሚከፈታለው በቃ ይሄ ደግሞ አይሆንም። ይችም ታምር ነበረ፣ ግን ለእንትን አይሆንም፣ ለእኛ አይሆንም፣ ለዶር ምናምን አይሆንም። ለትልቅ ቤት ነው የሚሆነው።
በቃ ይሄን አድርጊ ማለት ነው።
L ነው የሚባለው ይሄ ሶፋ ከታች አየናት ይችላል።
የ color ለውጥ ነው እንጂ ተመሳሳይ።
ይሄ ያምራል እንዴ! ዋጋው 23። ይሄ ያምራል እንዴ! ከዚህ ነው።
ይሄ ማለት ቡኒ እዛ ጋር ያያችሁት ቡኒ ማለት ነው። እሷች ቡኒ ትታይሻለች single ዋ።
ይች ናት።
ይቺ ማለት ከዛ ሙሉን ያየሻት እዛ ጋር ያየሻት መስኮቱ ጋር ያለች ትታይሻለች።
ከታች መጀመሪያ ስንገባ ነው።
እሷ ማለት ናት። ይሄ ሶፋ ማለት ይሄ ማለት
ይሄና ያና አንድ ነው።
አዎ ያንና አንድ ነው።
ይችስ
ሁሉንም ለማንኛውም
ታዲያ እንደዚህ አይነት
ገና አልመጣልኝም አላኩልኝም።
አልተላከም ገና። እዚሁ አለ ግን
ምኑ?
አዲስ አበባ።
ምኑ?
እንደዚህ አይነት እንትኖች፣ እንደዚህ አይነት ማለት ነው። ትራሶች፣ ትራስ ገና አልመጣም።
አንቺ ሳለሽ ነው ያየነው።
ይሄ ያምራል። ይሄ ሶፋ የትኛው ያምራል?
ኧረ የሶፋውን ነው።
እችኛዋ አድርጊያት ያ ገዛሽ።
የቱ?
እችኛዋ።
የትኛው የቱ? ይችም አልመጣላትም፣ አዲስ አበባ ነው ተባለ።
ያቺን አድርጊ።
ትራሶቹ ማለት ነው።
እቺ
የትኛዋ?
ናይ መረሻ ትራስ።
ይቺ ራሷ።
እቺ እኮ ነው።
ከዚህ ይሻላል። ከዚህ ያላነሰ።
በቃ ይሄን አድርጊው ሳራ፣ እሱን አድርጊው በቃ።
በቃ ይሄን መርጠናል። የመጨረሻው ውሳኔ በደንብ አሳይ። የመጨረሻው ውሳኔ ይችን ይሄ መረጥ። ጠረጴዛው ግን ይሄ ይቀየራል። ጠረጴዛውን ይሄ ትልቅ ስለሆነብኝ አልፈልገውም። ቆንጆ ነው ግን ትልቅ ስለሆነ እኔ አልፈልገውም። የምፈልገው ይሄ ነው። የምፈልገው ጠረጴዛ እኔ ይችን ጠረጴዛ ነው የምፈልገው እኔ። እንቀበልና በደንብ እዚህ አንሳና።
ጥራታቸው quality ያቸው ምናምን በጣም ገራሚ ነው፣ ገራሚ ነው። ግን ዋጋ fixed ነው። Fixed ማለት የማይቀንስ ማለት ነው። ግን fixed ይሁን እንጂ ዋጋቸው የተጋነነ ዋጋ አይደለም። አሪፍ ነው። እንደዚህ እንደ ጽዳታቸው እንደ quality ያቸው ዋጋቸው የዛን ያህል የሚካበዱ አይደሉም። ተመስገን ነው።
እሺ ወደ እንትኑ እንሂዳ፣ ወደ ቁም ሳጥን ና።
ቁም ሳጥን ነው። ቁም ሳጥን ነው።
ከዛ ወደ ቁም ሳጥን መጣን። ወደ ቁም ሳጥን ስንመጣ ደግሞ ይሄ ሁለት ተከፋች ነው። እዚህ ጋር ማንጠልጠያ ያለው ከታች አሉት፣ ከታችም አለው። ይሄ አንድ ሁለት ሶስት፣ ከዚህ ከላይም እንትን የሆነ ነገር ሌላ ነገሮች ማስቀመጥ እንችላለን። ይሄ ከታችም አለው ተከፋች አንድ ሁለት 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 እንትኖች አሉት መሳቢያ ከታች። ዋጋ 10,000፣ ዋጋ 10,000 ብር፣ ዋጋ 10,000 ብር። እነዚህ ጠረጴዛዎች አሉ። ይሄ ደግሞ የቴሌቪዥን መሰለኝ፣ የቴሌቪዥን ማስቀመጫ አይደል? የቴሌቪዥን ማስቀመጫ መሰለኝ። ይሄ ግን
እሺ እኔ ቁም ሳጥን፣ አልጋ፣ ሶፋ እና የምግብ ጠረጴዛ ያው መረጥኩኝ። ማለትም ልገዛ በቃ አሁን ሙሉ ክፍያ ጨርሼ ቤቴ ድረስ ያመጡልኛል ማለት ነው።
በቃ ስለዚህ እሷ ትምጣና ክፍያ እንከፍልና እንሄዳለን።
እሺ በነገራችን ላይ አልጋ ከዝቅተኛ 9000 ከዛ እስከ 75,000 አለ። ሶፋ እስከ 60,000 አለ። ከዝቅተኛ ከ23,000 እዚህ ቤት ከ23,000 እስከ 60,000 አለ ማለት ነው። እንደገና ደግሞ የስቱዲዮ ወንበር፣ የስቱዲዮ ወንበር ማለት የስቱዲዮ ላይ ለምሳሌ እንደኛ YouTuber ኦች ምናምን የምንፈልገው ከ10,000 እስከ 35,000 ብር አለ። ቁም ሳጥን ሁለት ተከፋች ከሆነ እስከ 20 ሺህ ብር አለ። ማለት ሶስት ተከፋች ከሆነ፣ ሶስት ተከፋች በጣም ዘመናዊ ከሆነ እስከ 30 ሺህ ብር አለ። ግን ይቺ የውጭ ናት። አሁን ያያችኋት የውጯ የኔ ደግሞ 10 ሺህ ብር ናት እና በጣም ቆንጆ ነው። የምግብ ጠረጴዛ እንደዚህ ምናምን እንዳለ እስከ 30 ሺህ እስከ 40 ሺህ አለ። ማለት ስታንዳርድ ነው የጠበቀ ከ15 ሺህም ጀምሮም አለ ማለት ነው። እና ባህር ዳር ነው በነገራችን ላይ እነዚህ አድራሻቸው ባህር ዳር ነው። ባህር ዳር ቦጋለ ፈርኒቸር ይባላል። ባህር ዳር ቦጋለ ፈርኒቸር ይባላል ማለት ነው። ሌላው ደግሞ እነሱ በነገራችን ላይ ባህር ዳር ውስጥ ብቻ ነው የሚያደርሱት። ባህር ዳር ውስጥ የትኛውን ቦታ ላይ ያደርሳሉ። ከባህር ዳር ውጭ ግን ሌላ ሀገር አናደርስም ብለዋል ማለት ነው። እንግዲህ ይሄንን ይመስላል ማለት ነው። ያልገባችሁና ግር ያላችሁ ነገር፣ ያልመለስኩላችሁ ነገር ካለ መጠየቅ ይቻላል። ቪዲዮ ይሰራ። አሁን እኔ ለጊዜው አራት ነገሮችን ብቻ ነው የገዛው፣ ሌላ ነገሮችንም እገዛለሁ። ስለዚህ የአንዳንዱ ዋጋቸውን የምነግራችሁ ይሆናል። ቴሌቪዥን ገና አልገዛውም። TV stand ገና አልገዛውም። ብዙ የ kitchen ታብሌቶች ይቀሩኛል። ብዙ ነገሮች ይቀራሉ። አሳያችኋለሁ አንድ ባንድ።
ስንት ሆነ በአጠቃላይ ሂሳባችን? 52,000 ነው። በግማሽ 26,000 እንክፈልና ነገ ደግሞ ነገ ነው ሙሉ እቃውን ዛሬም መውሰድ ይችላሉ። ቤት ራስ የሚያደርሱት በራሳቸው ነው። ባህር ዳር ውስጥ ነው የሚያደርሱት። ባህር ዳር ውስጥ ከሆነ ራሳቸው ያደርሳሉ። ስለዚህ 26,000 በግማሽ ልስጣቸውና ነገ ደግሞ እቃውን ሲያመጡልኝ 26,000 እሰጣቸዋለሁ። በአጠቃላይ የገዛነው እቃ 52,000 ብር ነው ማለት ነው። ባህር ዳር ውስጥ ከሆነ ራሳቸው ያደርሳሉ። ከባህር ዳር ውጭ ከሆነ ግን አያደርሱም። ባህር ዳር ነው ያለችው መጀመሪያ ማለት ነው። እና ይሄንን ይመስላል። ነገ ደግሞ አሳያቸዋለሁ ያለውን ነገር። ደህና ደሩ።